ሰላሙ አለይኩም ወራህመቱላህ በረካቱ። እንዴት ናችሁ አድማጭ ተመልካቾቼ? ሰላም ሰላም ብያለሁ። ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ። አንድ አስተያየት ለመስጠት ነው ማለት ነው። ትናንት በፋና ላይ የተነሳ ለአንድ ለሙስሊም ለፖለቲካ ፓርቲ ተከራካሪ የተነሳ ጥያቄ የሚገርም፣ በጣም የሚገርም ማለት ነው። እንደው እነዚህ ጋዜጠኞች እኮ ምን እንደሚባለው ብቻ አይታወቅም። ነገር ሳያጣሩ፣ ሁኔታውን ሳያዩት፣ ሳይገመግሙት፣ ምን ሳይሉት ምን ሳይሉት የማይሆን ጥያቄ ይጠይቁና ለሰው ምንድን ነው ለማህበረሰቡ በቃ የሆነ እንትን ውስጥ ለመግባት ማለት ነው። በቃ አንድን ነገር ለመምታት ሲታሰብ፣ ክርስቲያኑ ማህበረሰብ ለመምታት ሲፈለግ የማይሆን ጥያቄ ክርስቲያኑ ጋር ይጠየቃል ማለት ነው። ያ ክርስቲያን ወገናችን የሆነ እንዲስት እኮ ነው፣ የሆነ ነገር ይስትና ከዛም በኋላ ወደ ሌላ አቅጣጫ ነገሩ እንዲቀየር ማለት ነው። ሙስሊሞቹን ደግሞ ለመምታት የሙስሊሞቹን እነዚህ አንዳንድ የተማሩ ሙስሊሞችን፣ አንዳንድ በቃ ኡስታዞችን፣ እነሱን ደግሞ ለመምታት በማህበረሰቡ ተቀባይነት እንዳያገኙ ለመምታት ሲፈለግ የማይሆን ጥያቄ ይጠየቃል ማለት ነው። ግን ይሄ እኮ የትም አያደርሰንም። እንደ የትም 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 እኮ አያደርስም። እንደው ሀገሪቷን እኮ በለወጣት፣ አገሪቱ እንደው በዚህ እኮ ሁኔታ በተለወጠችና በጥሩ ነገር ብትሆን ጥሩ ነበር። ግን እኛ ማህበረሰባችን ከትምህርት ትንሽ ኋላ የቀረ ማህበረሰብ ነው። አንድ ነገር ወደፊት ወደኋላ የሚያገናዝብ ብዙ ሰው አለ ማለት ነው። አሁን ያ ጋዜጠኛ ያንን በጠየቀበት ሰዓት ብዙ ሙስሊም ተናዷል። ብዙ ማለት ነው። ለምን ጠየቅ አይደለም ይጠይቅ፣ ግን ሌሎቹን ሳይጠይቅ እሱን እንደሊጠይቀው ቻለ ነው በቃ ዋናው ነገር ማለት ነው። የሙስሊም ቁጥር በዝቷል አሉ እናንተ ጋር ይባላል። ሙስሊም ብቻ ሆኖ ኢትዮጵያን መምራት አይቻልም እኮ። እንደው እኔ ሙስሊም ነኝ ብሎ አሁን አንድ መንግስት ኢትዮጵያ ውስጥ ቢመረጥ አንድ ሙስሊም ሙሉ ሁሉንም በቃ ወታደሩን ሙስሊም፣ በቃ የጀኔራሎቹን ሙስሊም ጨርሶ ሙስሊም አድርጎ ይዘልቃል። ኢትዮጵያ ውስጥ ስንት ሃይማኖት አለ? እስልምና አለ፣ ክርስትና አለ፣ ብዙ ሃይማኖት አለ። እና ስለዚህ አሁን ምሳሌ አሁን ኦርቶዶክስ ይመረጥ ቢባል ሙስሊሞቹን ሳያካትት ኢትዮጵያን መግዛት መምራት ይቻላል? አይቻልም። እንዲህ ጋዜጠኛው እኮ ጥያቄ የሚገርም እኮ ነው። በቃ ለመምታት ለምንድን ነው እነዛ የፖለቲካ ፓርቲዎችን ለመምታት እኮ ነው እንጂ እውነት information ኑን ያውቀዋል። ማን ውስጥ የት ማን እንዳለ፣ የሙስሊሞች ቁጥር ማን ፓርቲ ላይ ትንሽ እንደሆነ፣ ማን ብዙ እንደሆነ ያ ሁሉ ይታወቃል። ይሄም information ይኖረዋል። ግን በቃ ምንድነው ለማስመታት ለመምታት። እንዲሁ ጋዜጠኞቻችን እኮ የሚገርሙ እኮ ናቸው። ስንት የሚጠየቅ ጥያቄ እኮ ሞልቶ፣ ስንት የሚጠየቅ ጥያቄ ሞልቶ ያችን ነቆር ገብቶ ነቆር እንትኑ ቄሶችንም ሲጠይቋቸው የሆነ ነገር እንዲጭሩ ማለት ነው። የሆነ ከሙስሊሙ ጋር የሆነ እንዲጭሩ ወደዛች አይነት ነገር ጠጋ ያለ ጥያቄ ይጠይቋቸዋል። ፖለቲከኞቹንም ልክ ወደ አንድ ሙስሊም ከሆኑ ወደ ሙስሊሙ ጠጋ አድርገው እንትን ይጠይቋቸውና ከዛ በኋላ ክርስቲያኖች እንትን እንዲሏቸው ማለት ነው። እንደ ሙስሊም እነዚህ የሙስሊም እንትኖቹን እንዲጠሏቸው፣ ክርስቲያኖች በክርስቲያኑ ጋር ተቀባይነት እንዳይኖራቸው፣ ክርስቲያኖችን ደግሞ ጠጋ ያደረጉና ሙስሊሞቹ እንዳይመርጧቸው ወይ በሙስሊም እንዳይወደዱ ያደርጓቸዋል። ይሄ የትም አያደርሰንም እኮ የትም። የሸር ፖለቲካ እንደው አገር መስሏችሁ ነው እንጂ ጋዜጠኞችም ሆነ ፖለቲከኞችም በወሬ አገር አታርግም። ይሄ ነገር በማበላለጥ በፍጹም አገር አታርግም ማለት ነው። ምላስ በማስረዘም አገር አታርግም። አገር 24 ሰዓት መስራት ነው አገርን የሚያሳድጋት ማለት ነው። የማህበረሰቡን የወጣቱን ጭንቅላት በስራ መቀየር ነው። አገር የምታርገው በዚህ አይነት ሜትር ነው እንጂ ዝም ብሎ ማንም እየወጣ እንደለፈለፈ አይደለም። ብታድግም ሀገር በወሬ ማለት ነው። አብይ 3 ዓመት እንደ ጉድ ነው የሚወራላት። የት አለ መፈናቀሉ? ወየቱ መቼ ቀረ? ስደቱ መቼ ቀረ? ብልጽግና ይሏታል። የት አለ ብልጽግና? የት አለ? የት? ዋና ወደ ስራ መግባት ነው። ወጣቱን ጭንቅላቱን መቀየር ነው። አሁን ወጣቱ ስራ የለውም። ስራ ካጣ ደግሞ ወደ ዝርፊያ ነው የሚገባው። ዝርፊያ፣ ሽፍትነት ማለት ነው። ይህንን ነው ጭንቅላት ቀይሮ ማሰራት እንጂ በወሬ የትም ንቅንቅ ንቅንቅ አትልም ሀገር ማለት ነው። ኢትዮጵያን የተማረ ይምራት። በቃ ቢሻው ክርስቲያን ይምራት፣ ቢሻው ሙስሊም ይምራት፣ ብቻ የተማረ ሰው ይሁን፣ ጭንቅላት ብቻ ይስራ። በቃ ዛሬ ዓለም የምትጠብቀውን አይነት ጭንቅላት የያዘ ሰው ከሆነ የመራ ይምራ ኢትዮጵያን። ቢሻው ሙስሊም ይምራው፣ ቢሻው ክርስቲያን ይምራው፣ እንደፈለገ መንግስት ከሃይማኖት ነፃ እስከተባለ ድረስ ማለት ነው። መንግስት የማንንም ሃይማኖት ደጋፊ አይደለም በሚባለው መርህ ማለት ነው። ሙስሊሙ መንግስት ሙስሊም ሆኖ ወደ ቤተ መንግስት ገብቶ ክርስቲያኖችን የሚበድል ከሆነ፣ ቄሶችን የሚያስር የሚያሰቃይ ከሆነ አገር እንዴት ነው የምታርገው? ክርስቲያን ሆኖ ሙስሊሞችን የሚበድል ከሆነ ይኸው እስከ ዛሬ የመጣንበት ለውጥ አለ? የለም። ስለዚህ ኢትዮጵያ መመራት ያለባት በተማረ ሰው፣ የተማረ ይምራት በቃ። እሱ ክርስቲያን ስለሆነ ለኢትዮጵያ አልተሰጠችውም፣ ወይም ሙስሊም ስለሆነ አልተሰጠችውም። ኢትዮጵያ የሁሉም ብሔር ብሔረሰቦች የሁሉም ሃይማኖት ሀገር እስከሆነች ድረስ የሚመጣው መንግስት ማንኛውንም ሃይማኖት አክብሮ ያስተዳድረን ነው በቃ አንድና አንድ። ካልቻለ መልቀቅ፣ ለሌላ ሰው መስጠት። ጋዜጠኞች ደግሞ የምትጠይቁትን ጥያቄ ማወቅ አለባችሁ። ዝም ብላችሁ ነገር ለማስጎርጎር አይደለም መጠየቅ። ይሄ ነገር ማስጎርጎር አልጠቀመንም እኮ እስከዛሬ ምን ጠቀመን? ግን የሚገርም ደግሞ በሙስሊሙ ማለት ነው። አንድ የሙስሊም ባለሀብት ሲመጣ ወይም የሆነ ባለሀብት ሲመጣ የሆነ ከውጭ ከአረብ ብር አለው፣ ከአረቦች ጋር ግንኙነት አለው፣ የሆነ ለዚህ ነገር ለሽብር ያውለዋል። እንደዚህ ምንም አይጠቅመንም። ይሄ ሙስሊሙ ደግሞ ወደ ስልጣን ሲመጣ ከአረቦች ጋር ግንኙነት ሊኖረው ይችላል። እነማን እነማንም ሽፍታዎችን እንዴት ሀገሩን ይሸጣል ሙስሊም? አንዳንድ ክርስቲያኖች እኮ ትገርማላችሁ። ግን አንዳንድ ነው ግን ማለት ነው የሆነ ሙስሊም ወደ ስልጣን መጣ ሲባል ፍራቻ ይሁን ምቀኝነት ይሁን እኔ አላቅም ምን እንደሚያስፈራ ማለት ነው። አያችሁት አይደል? እንደ ሙስሊሙን ያ ሁሉ ወጥቶ ለኢድ ሶላት ለኢፍጥር አንዲት አበባ ሳይቆርጥ ነው የገባው። ሃይማኖቱም አይፈቅድለትም። ሰዎችን በድል አይፈቅድለትም። እነዚህ የሙስሊም ካባ ለብሰው የሚጨፈጭፉትን፣ የሚደበድቡትን፣ ሰው የሚገሉትን እነዚህን ከሙስሊሙ ማህበረሰብ ጋር አታገናኙ። ሙስሊም ሰዎችን እርዳ፣ ተንከባከባቸው። በሀሳብ ራሱ አንድን ሰው ሀሳቡን ተቀበል ነው የሚለው እስልምና ማለት ነው እንጂ እንደ እስልምና አውሬ አታድርጉ። አንዳንዶቻችሁ አውሬ አውሬ እንደ አውሬ ማለት ነው። መጀመሪያ ሃይማኖቱን የሚለውን ነገር መጀመሪያ ማወቅ አለባቸው። እና ሙስሊም ባለሀብት መጣ ሲባል አንዳንድ ጸጉራችሁ የሚቆም ሰዎች በጣም ትገርሙኛላችሁ ማለት ነው። እነዚህ አሁን እነዚህ ትናንት ጋዜጠኛ የሚጠይቀው ጥያቄ ሙስሊም በመሆኑ ብቻ ያ ሰውዬ ማለት ነው ሙስሊም በመሆኑ ብቻ ነው ጥያቄ የጠየቀው። ለክርስቲያኖቹማ ለምን ኦርቶዶክስ 90% ሆነ ለምን 80% ሆነ ብሎ አልጠየቃቸውም። እሱን ግን ለምን ጠየቀው ነው። ለምን ጠየቀው? እሱ ምን የሚያስፈራ ነገር አለ? እነዚህ ሙስሊም የሙስሊም ስም ስለያዙ ሙስሊሞች ስለሆኑ ከማንም በላይ ሙስሊሙም አገሩን ይወዳል። የት ሀገር አለ ሌላ እንዴ? እኛ ሀገር አለን እንዴ? በዛሬ ሰዓት ማንም አያስጠጋህም። ማንም የትም ሀገር ማለት ነው። ክርስቲያኖችም ሌላ ክርስቲያን ሀገር ቢሄዱ አያስጠጓቸውም።
ሙስሊምም ሙስሊም ሀገር ብትሄድ አያስጠጋም። ጉልበትህን ከፍለህ ላብህን ጠብ አድርገህ ነው የምትኖረው ማለት ነው። የትም የትም ቦታ ብትሄድ፣ የትም አረብ ሀገር ብትሄድ ጉልበትህን ጠብ አድርገህ ሰርተህ እንጥፍጥፍ ብለህ ሰርተህ ነው የምታገኛት እንጂ ዝም ብሎ አንተ ሙስሊም ስለሆንክ ሙስሊም ሀገር ስለሄድክ አትከበርም። ማንም አያከብርህ። የሚያስከብርህ ላብህ ልፋትህ ብቻ ነው። እና እንደዚህ እያደረጋችሁ ሀገራችንን አትንትን አትበሉ። በማህበረሰቡ ውስጥ ጥርጣሬ አታስገቡ። በቃ እኛ ሀገራችን ኢትዮጵያ ናት። እሷንም ጧት ማታ ሰርተን ሀገራችንን ማሳደግ ብቻ ብቻ አንድና አንድ። ፖለቲከኞችም የሸር ፖለቲካ አይደለም፣ የብሔር ፖለቲካ አይደለም። በቃ አንድ ለመሆን አንድ ያለችን አንድ ሀገር እስከሆነች ድረስ አንድ መሆን፣ መበላለጥ በስራ ነው። በስራ መበላለጥ። መንግስት ሆኖ ሆኛለሁ መንግስት ሆናለሁ ብሎ የሚመጣ ሰው ምን ልስራ ለኢትዮጵያ፣ ምን ልስራ ለወጣቱ፣ ምን ልስራ ለማህበረሰቡ ነው። ይህን ነው መንግስት ማለት። የሃይማኖት አባት ደግሞ ለወጣቱ ምን አይነት ላስተምር፣ አብሮነትን ማስተማር አለበት። በእስልምናም ሆነ በክርስትና መቼም ሌላውን ሃይማኖት ተጫን የሚል ሃይማኖት የለም። ወይም አጥፋ፣ የእነሱን አቃጥል፣ እነሱ እንዳይቀርቡ የሚል የለም ሃይማኖት። ሁሉም ሃይማኖት የሌላውን ሃይማኖት አክብር ነው፣ ያንተ እንዲከበርልህ። እና ወገኖች ሸር እንደው አንሰብ። ሸር ጥሩ አይደለም። እንደው ለሸር ቦታ አንስጥ፣ ቦታ አንስጥ። እነዚህም ደግሞ የፖለቲካ ፓርቲ ነን ተብሎ የመጡ ሰዎች ብቃት ካላቸው መምረጥ ነው። በብቃት ባላቸው እንትን ባስቀመጡት እናስተዳድራለን፣ ሀገር እናስተዳድራለን ብለው ባስቀመጡት ውል መምረጥ ነው። የተሻሉ ከሆነ ሀገራችንን አንድ አድርገው የሚገዙት ከሆነ፣ አንተ ኦሮሞ፣ አንተ አማራ፣ አንተ ምንድን የማይሉት ከሆነ፣ አንተ ትግሬ ብለው የማይከፋፍሉን ከሆነ፣ የሃይማኖት አጀንዳ የማይሰጡን ከሆነ፣ ሃይማኖትን ለሃይማኖተኞች፣ ፖለቲከኛ ለፖለቲከኛ፣ ነጋዴ ለነጋዴ ለነጋዴ ማህበረሰቡ ሁሉም የየስራ ድርሻ አለው። ያንን ሰርተን ሀገራችንን ማሳደግ ነው ያለብን ማለት ነው። የሚጠቅመን ይሄ ነው። ሌላ ይሄ ወሬ በወሬ የትም የትም አትደርስም ሀገር። ጋዜጠኞች ምን አይነት ትምህርት ተምረው እንደሚወጡ እኔ ለጋዜጠኝነት እኔ ብቻ እኔ በጣም እኮ የሚገርም እኮ ነው። እኔ በጣም ነው ያናደደኝ ያ ጋዜጠኛ። እኔ ሁሉንም ጠይቋቸው ቢሆን እሺ፣ ሁሉንም የሚጠይቃቸው ወይንም percent ኡን አስልቶ እንደዚህ አይነት ነገር ጥያቄ ለመጠየቅ ሲያስብ አንድ ሰው ዝም ብሎ በድንቁርና ሳይሆን እናንተ ጋር ይሄን ያክል percent ክርስቲያኖች አሉ፣ ይሄ ለምን አስፈለገ? እናንተ ጋር ይሄን ያክል percent ሙስሊሞች አሉ፣ በ percent አስልቶ ማለት ነው። ይሄን ላይ እሱ ግን አሁን ይሄ ሙስሊም ስለሆነ ብቻ ሰውየው በስታችኋል ማለት ምን ማለት ነው? ይሄ አይባልም። በጣም ያስጠላል። የመጨረሻ እናንተ በስታችኋል ይባላል። ነገ ጠዋት ሙስሊም ብቻ ሆነው ቢመጡ የኢትዮጵያን ሕዝብ እንደማያስተዳድሩ እነሱም ራሳቸው ያውቁታል። ኢትዮጵያ በሃይማኖት የምትተዳደር ሀገር አይደለችም። አሁን ምሳሌ እስልምና በሚፈቅደው ኢትዮጵያ ላስተዳድር ቢባል አይቻልም። ለምን? ክርስቲያን ወገኖች አሉ። ይሄ እየታወቀ እናንተ ሙስሊም በስታችኋል፣ እናንተ ክርስቲያን በስታችኋል። ኢትዮጵያን እንሰልጥን፣ አረ እንሰልጥን፣ አረ እንደው እንሻሻል። አብሶ እናንተ እንደ እውቀት አለን የምትሉ ሰዎች እንደው እናንተ ማለት ነው ከፊት እንደው እናንተ ታዋቂ ግለሰቦች የምትናገሩትን ነገር ጥንቃቄ አድርጉ። ታዋቂ ነን የምትሉ ግለሰቦች ባካችሁ ባካችሁ፣ ሰው የምታጠፉት እናንተ ናችሁ። ለምን? ብዙ ተከታይ ስላላችሁ፣ ብዙ ተመልካች ስላላችሁ እናንተ ናቸው ሀገራችንን የምታጠፉት ማለት ነው። ስትናገሩ ተጠንቀቁ፣ ወይንም ደግሞ ሚዲያ ላይ አትቅረቡ። ይሄንን ከፈራችሁ መቅረቡ እንትን ካላችሁ አትቅረቡ። በቃ ታዋቂ ግለሰቦች፣ በብዙ ማህበረሰብ የሚያውቃችሁ ሰዎች አትቅረቡ ካልቻላችሁ። ችሎታ ከሌላችሁ፣ ጥያቄን አገናዝባችሁ የመመለስ ብቃቱ ከሌላችሁ አለመቅረብ፣ ፕሮግራም አለማስያዝ። ለምን እየመጣችሁ ማስጎርጎር ነው? በቃ ማስጎርጎር። ባለፈው መስከረም ምንድን ነው ያለችው? ኦሮሞማ የሚለው አለች፣ ውስጥ ሲገባ ኡማ የሚለው አለች። ያ ምንድን ነው? ኡማ የሚለው ምንድን ነው አለች? አሸባሪ። እውቀቱ የላትም ማለት ነው። ኡማ ማለት እውቀቱ የላትም እሷ አታውቅም። ግን ስለጠላችሁ በቃ ስለጠላችሁ በቃ ይሄን ኡማ የሚለውን ነገር እሷ ስለጠላችሁ ስለማትወደው መታ ያንን ነገር ዘፍዝፋ ሄደች። መነጋገሪያ ሆነች። አንድ ሰሞን መነጋገሪያ። በጣም ማደንቃት ጋዜጠኛ ናት። እኔ የማደንቃት ሴት ማለት እሷ በፖለቲካ እንትኗ ትንታኔዋ በጣም ደስ ትለኛለች፣ ጎበዝ ናት። ግን እንደዚህ አይነት አንዳንድ ጊዜ ደግሞ ሲሳት ከእሷ የማይጠበቅ ማለት ነው። ከእሷ በጭራሽ አይጠበቅም እንዲህ አይነት ነገር እሷ ታደርገዋለችም ተብሎ አይገመትም። መታ ዝፍዝፍ አደረገችው። ኡማ የሚለው ምንድን ነው ብላ መጀመሪያ አልጠየቀችም። እሱ ምን ማለት ነው ኡማ ማለት? አስተማሪ ነኝ አለች። ኡማ የሚለውን ቃል ከውስጥ በርብራ የወጣች ጀግና ኡማ የኡማ ትርጉም ምንድን ነው ብላ ሳታስብ ኡማ ማለት አሸባሪ ወይም አክራሪ እንዲህ አይነት አሁን ያኗኑራል። ኡማ ማለት አሸባሪ ነው ወይም አክራሪ ማለት ነው አይደለም። ትርጉሙ ሌላ ነው። እሷ ግን ጥላቻ ስላለባት መታ ዝፍዝፍ። ይህ ነገር አያሻግረንም። የሚያሻግረን መስራት ነው። መስራት እንስራ። መንግስት የመጣ መንግስት ይምጣ። በቃ ኦሮሞም ይምጣ፣ አማራም ይምጣ፣ ትግሬም፣ ቤሻንጉልም ሁሉም ሀገሩ ነው። የመጣ መንግስት ኢትዮጵያን የማስተዳደር መብት አለው። በቃ ማንም አይከለክለው። ኢትዮጵያን የሚያስተዳድር መብት አለው። ቤሻንጉልም መንግስት የመሆን መብት አለው። ጋምቤላም መንግስት የመሆን መብት አለው። አፋርም መንግስት የመሆን መብት አለው። ለምን? ኢትዮጵያዊ ነው። እውቀት አለው፣ ይቻላል። አማራ መንግስት ብቻ ሁልጊዜ የሚሆንበት እሱ ምንድን ነው? እሱ ምን አይነት ምንጡቅ አእምሮ ነው ያለው? እሱ ኦሮሞ ሁል ጊዜ ጄኔራል፣ ሁል ጊዜ መንግስት ማን ነው እሱ? ለምን አፋሩ ግብር አይከፍልም? አፋሩ ኢትዮጵያዊ አይደለም? ይህ አያስሄድም ማለት ነው። እንደው እኔ ብቻ የእኔ ብቻ የማይሆን ነገር ነው ማለት ነው። እውቀት ያለው ይምራ። አፋርም ከመጣ ይግዛ። ሙስሊምም ተሆነ ጭንቅላት ካለው ማስተዳደር ከቻለ መብት አለው። ሙስሊም ክርስቲያኖች ብቻ ጭንቅላት ያላቸው ወይም ሀገር ማስተዳደር የሚችሉ የሚባል ከሆነ ይሄ አገሪቱ ምንጊዜም ያው እንደተርፈጠፈጠች ነው የምንኖረው ማለት ነው። ሙስሊሙ ብቻ ነው አእምሮ ያለው ማስተዳደር የሚችለው ከተባለን እንደዛው ነው ማለት ነው። መቶ ምናምን ሚሊየን ህዝብ አለ። ከዛ ውስጥ የወጣ አእምሮ በሳል የሆነ የወቅቱን ፖለቲካ የሚገነዘብ ሰው ይምራን፣ ያስተዳድረን፣ እኛ የምንከተለው እንደግፈው። ለምን ኢትዮጵያ የአንድ ሰው ብቻ አይደለችማ። የአንድ ሰው ብቻ እስካልሆነች ድረስ ሁሉም ተረባርቦ አገሩን ማሳደግ ነው ያለበት። ኢትዮጵያ የአንድ ግለሰብ ብቻ አይደለችም። ኢትዮጵያ የአብይ ብቻ ናት። የአብይ ብቻ አይደለችም። አብይ ላይ እንደ ሁሉም ነገር አብይ እንደኛው ነው። እንደኛው አንድ ምላስ ሁለት እግር ያለው ሰው አይችልም እኮ ከኛ ውጭ ያው እንደኛ ነው ማለት ነው። ምን ይፈልጋል እሱ? እርዳታን ይፈልጋል፣ የኛን መታዘዝን። መታዘዝ አንድ መንግስት ህዝቡ ሊታዘዘው ይገባል። ይሄን አታርጉ አለማድረግ ያኔ ነገሩ ትክክለኛ ነገር ከሆነ ማለት ነው። ፖሊሶች የሚሉን ነገር መስማት። የኢትዮጵያ ህዝብ እኮ ድርቅ ድርቅ ክው እስኪ ወጣ በሉ፣ ወደ ውጭ ሲወጣ በሉ። እስኪ አሁን እዚህ እኛ የምንኖርባት ሀገር በርቀት ሲያደል እንደ ሁሉ ነገር ሁሉ ፈርተን የምንኖረው በርቀት በርቀት ስናይ ማለት ነው ፈርተን ነው የምንኖረው። ስለዚህ ሀገራችንም ያለ ነገር ማክበር አለ። ፖሊስንም ማክበር ለኛው ጸጥታ ነው፣ ለኛው ሰላም ነው። የኛ ንብረት እንዳይዘረፍ ነው የቆመው። ወታደር ዳር ድንበርን ጾሙን እየዋለ እያደረ አፈር ውስጥ የሚገባው ገብቶ የሚያድረው የኛን የሀገሪቱን ሰላም ለማስከበር ነው። ለነሱን ማክበር፣ ወታደሮችን ማክበር፣ ፖሊሶችን ማክበር፣ ለነሱ ቅድሚያ መስጠት።
እንደዚህ እያደረግን ነው ሀገራችንን መንከባከብ ማሳደግ ያለብን ማለት ነው። ይሄ ዝም ብሎ አንተ አታውቅም እኔ አውቃለሁ የሚባል ነገር ሀገራችንን አያሳድጋትም ማለት ነው። አድማጭ ተመልካቾቼ ቪዲዮን like share አድርጉ። ለዛሬ እዚህ ላይ ጨርሳለሁ። ሰላሙ አለይኩም ወራህመቱላህ በረካቱ።